በበላይነህ ክንዴ ግሩፕ የፊቤላ ኃላፊነቱ የተወሰነ የግል ማህበር የሰሊጥ ምርትን እሴት ጨምሮ ወደ ውጭ በመላክ ላይ መሆኑን የፊቤላ ኃላፊነቱ የተወሰነ የግል ማህበር ስራ አስፈጻሚ አቶ እንየዋሴ ይናገራሉ።
ሰሊጥ ከአሁን በፊት ሰሊጡን አበጥረን ነበር ወደ ውጭ የምንልከው። አሁን ግን value add አድርገን ነው የምንልክ። ምክንያቱም ታሂንና hulling አድርገን ቆልተን ፈትገን ቆልተን ተጨማሪ value ሰጠነው በተሻለ ምርቱን አሻሽለን ወደ ውጭ እንልካለን።
የበላይነህ ክንዴ ግሩፕ የኮሚኒኬሽን ዳይሬክተር አቶ ሰጠኝ እንግደው በበኩላቸው የፊቤላ ኃላፊነቱ የተወሰነ የግል ማህበር ሰሊጥን እሴት ጨምሮ ወደ ውጭ በመላኩ የውጭ ምንዛሬን በማስገኘት በኩል ሁነኛ ድርሻ አለው ብለዋል።
ሰሊጥን በጥሬው ከመላክ በተለይ process አድርጎ መላክ ላይ ትኩረት አድርገን የምንሰራበት የሰሊጥ ማበጠሪያ፣ መፈተጊያ፣ መቆያና መጨረሻም የሰሊጥ ቅቤ ወይም ታሂኒ በተለይ ዓለም አቀፍና በዓለም አቀፍ ገበያ የሚታወቅ ምርት እዚህ ልናመርትበት የምንችል ትልቅ ፋብሪካም ነው ያለን። በተለይ ከሰሊጥ ጋር ተያይዞ በላይነህ ክንዴ በኢትዮጵያ ውስጥ ሰሊጥ ወደ ውጭ ከሚልኩ የግንባር ቀደም ድርጅቶች ውስጥ በቀዳሚ ተርታ የተሰለፈ ነው። በተለይ ለተከታታይ 10 ዓመታት በኢትዮጵያ ምርት ገበያ የቀዳሚነት ተሸላሚ የሆነ ስመጥር ድርጅት ነው።
የስራ ዕድል የተፈጠረላቸው ዜጎች በፋብሪካው መቀጠራቸው ከስራ አጥነት ወጥተው የተሻለ ሕይወት መምራት መቻላቸውን ይናገራሉ።
ስራ አጥ ነበር። ያው በረሃ ለበረሃ ነበር የምዞረው፣ የበረሃ ሳሉቅ ነኝ። አሁን ግን ተመስገን ጌታ ቤተሰብ ጋር አብረን እየኖርን ያለን እየረዳውን ያለው።
ይህ የፌቤላ የሰሊጥ ማቀነባበሪያ ፋብሪካ ነው። በዚህ የሰሊጥ ማቀነባበሪያ ፋብሪካ የሰሊጥ ምርት የተለያዩ የማቀነባበር ሂደቶችና እሴቶች ተጨምረውበት ምርቱ ወደ ውጭ ይላካል። ምርቱ ወደ ውጭ ከሚላክባቸው ምርቶች አንደኛው ይህ የሰሊጥ ቅቤ አንዱ ነው። ይህ የሰሊጥ ቅቤ በዚህ መልኩ ተመርቶ ወደ ውጭ ይላካል። ይህም የውጭ ምንዛሬን በማስገኘት በኩል አይነተኛ ፋይዳ አለው።